ሰላም የዩቲዩብ ተከታታዮቼ፣ ዛሬ ደግሞ የውላችሁ ይህን የመሰለ لحم ብሪያኒ ይዤላችሁ መጥቻለሁኝ። Subscribe፣ share፣ like፣ comment እያደረጋችሁ አበረታቱኝ። Subscribe አድርጉልኝ እንትኔን ማለት ነው ሙሉልኝ። እና ወደ አሰራሩ ስንሄድ እንግዲህ የውላችሁ መጀመሪያ ያው ሩዝ ነው የሚታጠበው። ሩዝ ታጥቦ መዘፍዘፍ አለበት፣ መቀመጥ አለበት የተወሰነ። ስለዚህ እንደዚህ አድርገን ሩዛችንን፣ በጣም አይታሽም ሩዝ የታወቀ ነው። እንትን ይባልና ፍርክስክስ ስለሚል ማለት ነው። አጠብ አጠብ እናረግና ከዛ ውሃችንን አድርገን እንዘፈዝፍና እናስቀምጣለን። እዚህ ጋር ደግሞ ስጋውን እያጠብኩኝ ነው። ትኩስ ስጋ ነው፣ አሁን ነው ታርዶ የመጣው እና እንደዚህ አድርጌ አጥቤ አይቆራረጥም በትናንሹ፣ በትላልቁ ነው የሚጣደው። የልጅ ነው የሚባለው ምንድን ነው ትንሽ ፍየል ማለት ነው። እንደዚህ አርጌ ሙልጭ አርጌ አጥቤ ብረት ድስቱ ላይ አረጋለሁኝ ማለት ነው። እና እንደምታዩት አጥቤ ጨርሻለሁኝ። እዛ አሁን ውሃ ወደ ማድረግ ነው የሚሄደው። ንጹህ ነው ስጋው፣ ብዙም ቆሻሻ የለውም፣ ንጹህ ስጋ ነው። እና ውሃዬን አደርግና ማለት ነው ውሃ አላበዛበትም፣ ምክንያቱም ልጅ ስለሆነ ቶሎ ስለሚበስል ውሃ መብዛት የለበትም። ትንሽ ውሃ ነው የማደርገው ማለት ነው። እና ከዛ እንግዲህ በቃ አጥቤ ጨረስኩኝ። አሁን ውሃዬን አድርጌ ጥዳለሁኝ ማለት ነው። እንደነገርኳችሁ ውሃ ብዙ አላደርግም፣ ትንሽዬ ውሃ ነው የማደርገው፣ ምክንያቱም ቶሎ ስለሚበስል ስጋው ማለት ነው። በቃ እዛ በቃ ስጋዬን ጣድኩኝ እላችኋለሁኝ። ከዛ እዚህ ጋር ለድመት ስጋ ልሰጥ እየወጣሁኝ ነው። ድመት አለኝ፣ በጣም ነው የምወደው ድመትና ለምን እንደሆነ አላውቅም። ለሱ ስጋ ልሰጥ እየወጣሁኝ ነው። ያው መጣ። Subscribe አድርጉ እያለ ነው የሚያችሁ ማለት ነው። Like አድርጉ፣ comment አድርጉ እያላችሁ ነው። እና ለድመት የሰጠሁኝና ወደ ሽንኩርቴ መጣሁኝ። ስጋዬን ያው እስኪፈላ ድረስ ሽንኩርቴን ደግሞ የሚበቃኝን ያክል አዘጋጃለሁኝ ማለት ነው፣ ለሩዙ ማለት ነው። ያው ስጋው በውሃ ብቻ ነው የሚቀቀለው፣ ምንም ነገር አይፈልግም። እዛ ስጋችን ፈላ፣ ውሃው ፈላ እና ቆሻሻ ብዙ የለውም፣ እንደ ሌላው ስጋ ቆሻሻ የለውም። ትንሽዬ በቃ ነው የሚወጣው። እና በቃ ይቺ ብቻ ናት እንደዚህ አድርጌ አውጥቼ፣ ውሃም ብዙም ስለሌለው ሲጀመር ቆሻሻ የለውም። ቆንጆ አድርጌ ደግሞ ሙልጭ አድርጌ አጥቤዋለሁኝ። እና እንደዚህ አድርጌ አሁን ጋዙን ቅንስ አድርገውና ማለት ነው፣ ብዙ እሳት አይፈልግም። ከዛ በጋስቲር እፍን አደርገዋለሁኝ እሳቱ ከተቀነሰለት፣ ከዛ በጋስቲር ከታፈነ በቃ በእንፋሎት ይበስላል ማለት ነው። በራሱ ይበስላል፣ ብዙም አይፈልግም። እና እንደዚህ አርጌ እፍን አደርገዋለሁኝ ማለት ነው። ይሄ ስጋ ይሄ የካህራባው አለ አይደለ? የካህራባው ብረት ድስት እሱን አይፈልግም፣ ምክንያቱም ቶሎ ስለሚበስል በዚህ ነው የምጥደው። ለዛ ነው በብረት ድስት የምጥደው። ጠንከር ያለ ስጋ ሲሆን ደግሞ በዛንኛው በምድጃ ምንድን ነው የሚባለው። አሁን ወደ ሽንኩርት የተመለስኩኝ ስጋዬን ከድኜ፣ ከዛ ደግሞ ሽንኩርታችንን እዚህ ጋር ከተፍ ከተፍ እናደርግና ያው እንደሚበቃው ያክል ማለት ነው። ብሪያኒ ብዙም አይፈልግም። ይሄ አሁን لحم ብሪያኒ እኔ የምሰራው ብዙ ያን ያክል ብዙ ሽንኩርት እንትን አልጠቀምበትም። ምክንያቱም ያው ብዙ ነገር ስለማይፈልግ ማለት ነው። አሰራሩ ልክ እንደ መችቡስ በሉት፣ ግን እርድ አይገባም። በቃ ልዩነቱ ያ ነው። እንግዲህ እኔ የምሰራው አሁን እና ያው ሽንኩርቴን አዘጋጀሁኝ ብረት ድስቴ ላይ አድርጌ ስጋው ሲበስል ነው የምጥደው፣ ምክንያቱም ቶሎ ስለሚደርስ የሩዙ ብዙ ሰዓት አይፈልግም። ስለዚህ ይሄ ደግሞ ዝንጅብልና ነጭ ሽንኩርት ነው። አንድ ሙሉ ነጭ ሽንኩርትና የተወሰነ ዝንጅብል ነው። ይችን ፈቅፈቅ አድርጌ እንደዚህ አድርጌ ቃሪያ ሚጥሚጣ አድርጌ አስቀመጥኩኝ። ይሄ ደግሞ ماي ورد ነው ታውቃላችሁ፣ ቡና ላይ የሚደረገው ማለት ነው። እሱን አዘጋጃለሁኝ ماي ورد። ይሄ ለምንድን ነው የማደርገው? በኋላ ሩዙን ከጣድኩኝ በኋላ ልክ ምጥጥ ሲያደርግ ውሃው ልንቀንሰው ስንል ይሄን ከላይ ፈሰስ እናደርግበታለን ማለት ነው። እኔ ዝም ብዬ በግምት ነው የማደርገው ስለማውቀው ብዙ ጊዜ ስለሰራሁኝ ብዙ እንትን አልልም፣ አልመጥንም። ዝም ብዬ በራሴ ነው የማደርገው እና ሄል ነው ይሄ። እንደዚህ ሄል አደረግኩኝ። ይሄ ደግሞ ዛፈራን የሚባለው ማለት ነው።
ሳፈራን ነው አይደል? አልተሳሳትኩም። አዎ። ይሄ ደግሞ ምንድነው ስሙ? ስኖበር ነው። ይሄ ለሀሾ ከላይ የምናደርገው ከሩዙ ላይ ማለት ነው። በኋላ እሱን ነው ጠበስ ጠበስ እያደረግኩኝ ነው። ስኖበር ነው። በቃ ያው ብዙ አይፈልግም እሳት፣ ቶሎ እንትን ይላል፣ ቶሎ ጥብስ ይላል። ይሄ ቡኒ ነገር እንደዚህ ያደረኩኝ እና ይሄ ደግሞ ምንድነው የሚሉት ካጆ ነው መሰለኝ የሚሉት ካልተሳሳትኩኝ፣ ካጆ ይሉታልና ይወዱታል፣ ይጣፍጣል ሩዝ ጋር ሲበላ። እና እንደዚህ አድርጌ ይሄንንም ደግሞ ቡኒ እስኪሆን ድረስ ጠበስ ጠበስ አደርጋለሁኝ ማለት ነው። እና ያው እንትንም ጠብሻለሁኝ በሰል፣ ይሄ ሽንኩርት ማለት ነው። ለሀሾ ሽንኩርት በረዣዥሙ ተከትፎ ጠበሱን አዘጋጅቼ አስቀምጫለሁኝ። ይሄ ዘቢብ ነው። ዘቢብም አዘጋጃለሁኝ። በቃ እነዚህን በጣም ነው የሚወዱት ከሩዝ ጋር ማለት ነው። እነሱ መችቡስም ምንም ሲሆን እነዚህ ከላይ ስታረጉላቸው ሀሾ ይወዳሉ። ሀሾ ብዙ አይነት ሀሾ አለ። ይሄ በቃ ቀለል ያለው ይሄ ነው እኔ የምሰራው ማለት ነው። እንደዚህ አድርጌ አዘጋጅቼ ጨረስኩኝ። እዛ እስኪ ስጋዬን ልየው ብዬ ስጋውን እስካሁን ይበስል ይሆናል፣ ምክንያቱም ቆይቷል። ግማሽ ሰዓት የሚሆን ምናምን ነው የፈጀብኝ። እና እስኪ ለማየት ነው። እዚህ ጋር እንፋሎቱ በጣም ነበር የሚያቃጥለውና ማውጣት አልቻልኩም። እጄን እያቃጠለኝ ተቸግሬ ማለት ነው። ያው እንደምታዩት በስሏል። በቃ ስጋው በቃ ምንም አይፈልግም። አሁን እዚህ ይሄ ጨውና ሙቅ ውሃ ነው ያደረኩበት። ምክንያቱም ጨውን ከላይ ከነሰነስኩት ሁሉም ስለማይዳረስ ብዬ በሙቅ ውሃ በጠበጥኩትና ጨውን ከላይ ነሰነስኩት ማለት ነው። ያው ስጋ ሲጣድ ሙቅ ውሃ ስለማነው ይቅርታ፣ ስጋ ሲጣድ ጨው ስለማይደረግ ስለማይበስል ጨው ከተደረገ ሲበስል ነው ጨው የሚደረገው። ለዚህ ከላይ ያደረግኩበት አፈሰስኩበት ማለት ነው። ጨውን በጥብጬ በሙቅ ውሃ እንደዚህ አድርጌ እሳቱን ቀንሼ በጣም ቀንሼ ቁጭ አደርገዋለሁኝ እንዳይቀዘቅዝ ያክል ብቻ። አሁን ሽንኩርቴን ጣድኩኝ ማለት ነው። ቶሎ ስለሚደርስ ሩዝና ሽንኩርቱ ይሄን አቁላልቶ ከዛ በቃ ሩዙን ማድረግ ስለሆነ ቶሎ ስለሚደርስ በኋላ ነው የጣድኩት፣ ስጋው ከበሰለልኝ በኋላ ማለት ነው። ያው አሁን ደግሞ ብርድ ስለሆነ ቶሎ ይቀዘቅዛል እና ጨው አደረግኩኝ። ከሽንኩርቱ ጋር ጨው ሲደረግ ብስል ያደርገዋልና እንደዚህ አድርጌ ደግሞ ሽንኩርቴን አቁላላለሁኝ ማለት ነው። ትንሽዬ ዘይት አድርጌበታለሁኝ። ስጋው ራሱ ዘይት ስላለው ወዝ ስላለው ብዙ አይፈልግም። ስለዚህ እና ትንሽ ይሄንን ደግሞ እጠቀማለሁ እኔ ይወዱታል እነሱ ማለት ነው። እና ዘይቱን አውቄ አነስ አደረገውና ከዚህ ያደርግበታለሁኝ ማለት ነው። ይሄ ግን በዛ ሳይልብኝ አይቀርም። እዛ በቃ እንደዚህ አድርጌ ጣዕሙ በጣም አሪፍ ነው። ይሄ ቅቤ ቅቤ እነሱን ቅቤ አይልም። እዛ ሽንኩርቴ በሰለ እላችኋለሁ። ያው እንዴት እንዳነሰች ሽንኩርቷ ስትበስል። ከዛ ነጭ ሽንኩርትና ዝንጅብልና ቃሪያውን ያዘጋጀሁትን አሁን ደግሞ ሽንኩርቱ ከበሰለ በኋላ አድርጌ አቁላላለሁኝ የተወሰነ ትንሽ ማለት ነው። እና እንግዲህ እኔ ብሪያኒ እንደዚህ ነው የምሰራው፣ لحم ብሪያኒ ማለት ነው። ብሪያኒ የዶሮ የተለያየ አይነት አሰራር አለው። لحم ብሪያኒ ግን እንደዚህ ስጋ በትናንሹ ሳይቆራረጥ ሲመጣ እንደዚህ ነው የምንሰራው። በጣም ቀላል ማለት ነው። በቃ ምንም አያስቸግርም። በቃ እንደዚህ አድርጌ ሽንኩርቴን እንትን ካልኩኝ የተወሰነ እንዲበስል እተወዋለሁኝ። እዛ ውድ ተመልካቾቼ በሰለልኝ ሽንኩርቱም ነጭ ሽንኩርቱም ማለት ነው ተቁላላልኝ። بهارات ማድረግ ነው የቀረኝ። ምን ምን እንደማደርግ ደግሞ አሳያችኋለሁኝ። እዚህ ጋር هيل ነው፣ فلفل أسود፣ بهارات mix፣ ማጂ፣ ከሙን፣ قرفة ና كزبرة ነው የተፈጨ እና አላበዛም ብዙም ማለት ነው። ትንሽ ትንሽ ነው የማደርገው። ሩዙ አንድ ጣሳ ከግማሽ ነው። የሆነ ጣሳ አለኛ ቤትና እንግዲህ በብርጭቆ የሚሰፍሩ ይኖራሉ። እኛ بهارات ብዙ አንወድምና بهارات ትንሽ ነው የምናደርገው ማለት ነው። እዛ በቃ አሁን بهارات ከገባ በኋላ ወዲያው ነው እንትን የሚለው፣ አይ ብዙ እሳት አይፈልግም፣ እንደዚህ ይሆናል በቃ ወዲያው ማለት ነው። ስለዚህ ሩዙን አደርጋለሁኝ ተዘፍዝፎ የቆየውን ሩዝ ማለት ነው። ሩዙን እንደዚህ አድርጌ ካረኩ በኋላ ከዛ ትንሽ ትመስላለች ሩዙ አይደል? ግን ብዙ ነው። ከዛ በቃ አሁን ግዴታ ማዋሃድ አለብኝ። ውሃ ከማድረጌ በፊት እንደዚህ አርጌ ከቦሃራቱ ጋር እንትን እለዋለሁኝ ማለት ነው። እና ከዛ ከዚህ ቀጥሎ የማደርገው ውሃውን ነው። የስጋውን ውሃ የራሱን መረቁን ማለት ነው አደርግበታለሁኝ። እንግዲህ እንዳይገላበጥብኝ ቀስ እያልኩ ነበር የማደርገው፣ ስጋው አብሮ እንዳይገባ ማለት ነው። እና እንደዚህ አርጌ እስኪ በቃው ድረስ የስጋውን ውሃ አደረግኩበት እላችኋለሁኝ። በጣም ነው የሚጣፍጠው። ይሄን እኔ በጣም ነው የምወደው ከሩዝ ሁሉ ማለት ነው። ይሄን በጣም እወደዋለሁ ይሄንን ምግብ። ከዛ በቃ አሁን ይሄንን ማዋሃድ አለብኝ። ግን ውሃው አንሶኛል፣ እዚህ ጋር የስጋ ውሃ ስለመጠጠው አንሶኛል እና እኔ ሙቅ ውሃ ጨምሬበታለሁ በኋላ ላይ ማለት ነው። ቆይ ታዩታላችሁ። ለብ ያለው ሞቅ ያለ ውሃ ትንሽ ጨመርኩበት። ይሄ በጣም ስላነሰ፣ ምክንያቱም ቶሎ ምጥጥ ያደርግና ሩዙ አይበስልልኝም። እዛ ይሄ በቃ ውሃ ከጨመርኩበት በኋላ ነው ሲፈላ ማለት ነው። ፈላ። ከዛውን ጨው ላስተካክል ነው እንግዲህ፣ እንደዚህ ሲፈላ ጨው ታስተካክላላችሁ ማለት ነው። እና ጨውን እየቀመስኩኝ ነው፣ አይበቃውም ነበረና ጨመርኩበት። ከዛ ይሄ ልክ ውሃው ምጥጥ ሲል ማለት ነው፣ በጣም ሳይመጥ ትንሽ ውሃ እንደ ሩዙ ነው ግን የሚሆነው። አንዳንዱ ውሃው ሲመጥ፣ አንዳንዱ በጣም ሳይመጥ ትንሽ ሲቀረው ከላይ ያንን በስኒ የበጠበጥኩትን ፍስስ አድርጌበት በጋስቲራ እፍን አድርጌ እከድነዋለሁኝ። ያንን ስላልቀረጽኩት ነው እዚህ ጋር የምነግራችሁ፣ እዚህ ጋር ማለት ነው። እንደዛ የማደርገው ያንን አፍስሼ እከድነዋለሁ በባርስል። እዚህ ጋር ደግሞ ሰላጣ፣ ያው ግዴታ ሰላጣ መሰራት አለበት። ከመችቡስ ከምናምን ከብሪያኒ ጋር ሰላጣ ይወዳሉና ሰላጣ ዛሬ እንደዚህ አድርጌ ነው የማዘጋጅላቸው። እና ኪያር፣ ከስ፣ ጦማ፣ ቲማቲም እና ካሮት አረጋለሁ። እንደዚህ አድርጌ አዘጋጀው ሰላጣውን። ሩዜም በሰለ እላችኋለሁኝ። በቃ በጣም ነበር የሚጣፍጠው። እናመሰግናለን ብለውኛል እነሱም። እንግዲህ እንደዚህ አድርጋችሁ ሩዝ ያው ከቀስ እየተባለ ከስር ነው የሚወጣው፣ ፍትፍትፍት ስለሚል ማለት ነው። በቃ እንደምታዩት ነው እንግዲህ ውበቱ ማለት ነው። ከዚህ ላይ ደግሞ ስጋዬን አደርጋለሁኝ፣ የበሰለውን ስጋዬን እንደዚህ አድርጌ ሙልት አድርጌላችኋለሁ ደህና። በቃ አሁን ደግሞ ሀሾዬን አደርጋለሁ። ይሄ ያልኳችሁ ሽንኩርት ነው የጠበስኩት ማለት ነው። እንደዚህ አድርጌ ከላይ በጣም ነው የሚወዱትና በዛ አድርጌ ያረኩላቸው እላችኋለሁ። ሀራራዋ ሙልት አለች ይቺ እንትኗ እቃዋ ማለት ነው። በቃ እንደዛ አረኩና በጣም ነው የሚያምረው። Subscribe፣ share፣ like፣ comment እያረጋችሁ ዩቲዩቤን አሳድጉልኝ። ብዙ ይቀረዋልና 1000 ሙሉልኝ። በጣም ነው የማመሰግነው የምትከታተሉኝ ሰዎች።